ሀገር እንድትቀጥል በህልውና ዘመቻው የተሰው ጀግኖች ቤተሰቦችን ማገዝ የሁሉም ኃላፊነት መሆኑን እንደሚገባውም የማህበሩ አባላት ጠቁመዋል። ናርዶስ አዳነ ተጨማሪ አላት።
የትግራይ ወራሪ ኃይል ወደ አማራ ክልል በወረራ በመግባት ጥፋቶችን አድርሷል። ቡድኑ ሀገርን የማተራመስ ህልሙን ይዞ ወደ መሀል ሀገር ለመሄድ ቢፈልግም ሀገርን ያስቀደሙ ብዙ የአማራ ልጆች ህይወታቸውን ገብረው ህልሙን ከንቱ አድርገውበታል። በምስራቅ ጎጃም ዞን እነብሴ ሳር ምድር ወረዳ መርጦ ለማርያም ከተማ በህልውናው ዘመቻ መስዋዕት ለሆኑና የአካል ጉዳት ለደረሰባቸው ወገኖች በሰሜን አሜሪካ የሚገኙ የአካባቢው ተወላጆች ማህበር ድጋፍ አድርጓል። ወይዘሮ ውዳላት ያለውና ወይዘሮ ሙልቀን አሸብር ባለቤቶቻቸውን በዘመቻው ያጡ ቢሆንም እነሱ ለሀገር ሲሉ ነው ህይወታቸውን የሰጡት። ያንን በማስታወስ ለተደረገላቸው ድጋፍ አመስግነዋል።
እኔን ሬሲያን ተራምደውኝ ካልመጡ በስተቀር እኛ እያለን ጥላት ሀገራችን አይገባም። እናቴም ብትሆን ደካማ ብትሆን በቃ ትሙት ቅበሯት። በሀገር ላይ ነው የምትኖር። ቤተሰቡም ቢሆን በሀገር ላይ ነው። የሀገር ተቆርቋሪ ልጅ ካለ መከተል ይችላል ነው ያላቸው ልጆች። እኔ በህዝቡም በመንግስትም ቢሆን ኮራ ብዬ አንገቴን ቀና አድርጌ እስከ ልጆች የምኖርበት ነው።
የጀግና ባለቤት በመሆኔ ደስ ይለኛል፣ ደስታ ይሰማኛል። ያው ግዳፍ ላረጉልን አይዟችሁ ላሉን ደስታ ይሰማኛል።
በሰሜን አሜሪካ የመርጦ ለማርያምና አካባቢው ተወላጆች ማህበር ተወካይና ድጋፉን ያደረሱት አቶ ይገርማል ይበልጤ ድጋፋቸው በዚህ እንደማይቆምና በልማቱም ዘርፍ የሚቻላቸውን ለመስራት ዝግጁ መሆናቸውን ተናግረዋል።
ሁልጊዜ ችግር ሲፈጠር፣ ጦርነት ሲፈጠር ብቻ አይደለም ለእጃችን መዘርጋት ያለብን ወይም መሯሯጥ ያለብን፣ በሰላሙ ጊዜም ሀገራችንን የአማራ ክልልን ይሄ በወያኔ ስርዓት ሲበደል ሲራቆት የነበረ ክልል ስላለን እዛ ላይም ወደፊት ተረባርበን እንግዲህ ለልማት የሚሆኑ ነገሮች ላይም ታሳቢ ተደርጎ ወደፊት እንደዚህ አይነት ስራዎችን ለመስራት ሙሉ ጊዜያችንን ወስደን የምንንቀሳቀስ መሆኑ ያው እንዲታወቅ እፈልጋለሁ።
የምስራቅ ጎጃም ዞን ሰላምና ደህንነት መምሪያ ምክትል መምሪያ ኃላፊ አቶ ላቃቸው አብጠው ሀገር እንድትቀጥል የተሰው ጀግኖችን ቤተሰቦች ማገዝ የሁሉም ኃላፊነት መሆኑን አንስተዋል።
እነዚህ ሰዎች መስዋዕትነት ባይከፍሉ ኖሮ ሁላችንም የለንም። ነገም በእያንዳንዷ ጉዳይ ሁሉ ከጀግኖቻችን ጎን እንሆን ደግመን ደጋግመን የምናረጋግጠው ነው።
በሰሜን አሜሪካ የሚኖሩ የመርጦ ለማርያምና አካባቢው ተወላጆች ማህበር ከ500 ሺህ ብር በላይ በማውጣት ድጋፍ ያደረጉ ሲሆን በህልውናው ዘመቻ ወቅትም ከ150 ሺህ ዶላር በላይ ለክልሉ መንግስት ለግሰዋል።
የሻደይ በዓልን ሀገራዊ ቅርጽ በማስያዝ በሰቆጣ ከተማ በድምቀት ለማክበር ዝግጅት እያደረገ መሆኑን የዋግኽምራ ብሔረሰብ አስተዳደር ገለጸ።